ማኅተሙን የፈታ የትንሣኤው ጌታ። ሞት ሆይ ማዳን ለማን ተችሏል ካንተ በቀር? ጌትነት ስራ ይኖራል ሲመሰገን። ወዳጄ ሆይ ውበት ውብ ነው የሚያበራ። ተጨነቀ ተንቀጠቀጠ ጠላት ፈራ፣ እጹብ ያንተ ስራ። ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ ከበሮውን ምቱት። ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔዓለም። ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
አሁን የምናልፈው ወደ ትምህርት ይሆናል። የዕለቱን ቃለ እግዚአብሔር የሚመግቡን የሚያስተምሩን መምህራችን መጋቢ ሃይማኖት መምህር ተስፋዬ ሞሲሳ ይሆናሉ። እሳቸው በቦሌ ሆተ ብርሃን ቅድስት ማርያም የስብከተ ወንጌል ኃላፊ ናቸው። ለእሳቸው ተናጋሪ አንደበትን ለእኛም ሰሚ እዝነ ልቦናን እግዚአብሔር አምላክ ያድለን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁና የተከበራችሁ በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ምእመናት እንደዚሁም ሊቃውንተ ቤተክርስቲያን ሁላችሁ በያላችሁበት እንኳን ለዚህ ታላቅና የቤተክርስቲያን ጉልላት ለሆነ በዓለ ትንሣኤ በሰላምና በጤና አደረሳችሁ አደረሰን። በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር አምላካችን እንደወደደ እና እንደፈቀደ መጠን የምንማርበት የትምህርታችን ርዕስ የሚሆነው ትንሣኤ ክርስቶስ በሚል ይሆናል። እንደሚታወቀው ይህ በዓል ታላቅ በዓል ነው። ቤተ ክርስቲያን በልዩ ልዩ መንፈሳዊ ስርዓት የምታከብረው ልዩ በዓል ነው። እንደዚሁም ምእመናንም እንደ ኢትዮጵያዊነታቸው በሀገራዊ ባህል የሚያከብሩት በዓል ነው። በይበልጥ ደግሞ በቅድስት ቤተ ክርስቲያናችን ከምስጢራት ሱታፌ በማድረግ ቅዳሴ በማስቀደስና ስጋ አምላክ በመቀበል መዋዕለ ጾማቸውን የሚያሳርጉበት ልዩ በዓል ነው። ተስፋችን እንደመሆኑ መጠን ለቤተ ክርስቲያን ከጌታችን አበይት በዓላት መካከል አንዱ ሆኖ የምናገኘው በዓል ነው። ትንሣኤ ክርስቶስን ስንመለከት ያው ሞቱን አስቀድመን እናያለን።
ሞት እንደሚታወቀው በእግዚአብሔር የተፈጠረ አይደለም። ሞትን ወደ ራሱ የሳበው የሰው ልጅ ነው። መጽሐፍም እግዚአብሔር ይፈጠረ ሞተ፣ እግዚአብሔር ሞትን አልፈጠረውም ይላል። ነገር ግን እግዚአብሔር ሰውን ሲፈጥረው ለሞት የሚስማማ ባህሪ አድርጎ በመዋቲነትና በኢመዋቲነት መካከል፣ በመሞትና ባለመሞት መካከል አድርጎ ነው የፈጠረው። ሕይወትንም መፍቀድ የራሱ ድርሻ ነው። ይሄ ነፃ ፈቃድ ይባላል። ሞትንም መፍቀድ የራሱ ድርሻ ነው። አዳም ለእርሱና ለፈጣሪው ውል የምትሆን የፍቅር ሕግ የምትሆን ዕፀ በለስን አኑሯል። ከዚህ በበላ ቀን ትሞታለህ፣ ከጠበትክ ግን በሕይወት ትኖራለህ ብሎ የሰውን ትልቅ ባላደራነት እግዚአብሔር እንዳኖረ በቅዱስ መጽሐፍ እናነባለን። እግዚአብሔር አዳምን በኤደን ገነት ዕፀ በለስን እንዲጠብቃት ያዘዘው ዕፀ በለስ መርዛማነት ኖሮባት የምትገል ሆና ሳይሆን የፍቅር ሕግ ሆና በአዳምና በእግዚአብሔር መካከል አዳም ለእግዚአብሔር ያለውን ፍቅር የሚገልጥባት በተግባር የሚያሳይባት ልዩ የፍቅር ውል ሆና ነው የምንመለከታት። እግዚአብሔር አዳምን ሲፈጥረው እንደምናውቀው መለኮታዊ ክህሎቱን አይደለም ያሳየበት። እግዚአብሔር አዳምን ሲፈጥረው ስልጣኑን አይደለም ያሳየበት። ሌሎች ፍጥረታትን በዝምታ በመፍጠር መለኮታዊ ችሎታውን ያሳየባቸው ፍጥረታት አሉ። በቃል በመፍጠር መለኮታዊ ስልጣኑን ያሳየባቸው ፍጥረታት አሉ። ሰውን ግን እግዚአብሔር ሲፈጥረው ችሎታውንም ስልጣኑንም አይደለም ያሳየው። እግዚአብሔር በሰው ላይ መግለጥ የፈለገው ፍቅሩን ነው። ምክንያቱም እግዚአብሔር ሰውን ከመፍጠሩ አስቀድሞ በልቡ አስቧል። ቀጥሎ ደግሞ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችንም እንፍጠር ብሎ ተናግሯል። በእነዚህ ሁለት መንገዶች እግዚአብሔር አዳምን ወደ መገለጥ አላመጣውም። ሳይችል ቀርቶ እንዳልሆነ እናውቃለን። በቃል መፍጠር ይችላል፣ በዝምታ መፍጠር ይችላል። ከነፍስ የሚረቁትን መላእክት እንኳን እግዚአብሔር በልብ በማሰብ ብቻ ነው የፈጠራቸው። ለዚህ ነው በቅዳሴው ሊቁ በከመ ፈቀደ ይገብር ወከመ ሀለ ይፌጽም፣ እግዚአብሔር እንደወደደ ይሰራል እንዳሰበም ደግሞ ይፈጽማል ብሎ ተናግሯል። እና መላእክትን በማሰብ የፈጠረ እግዚአብሔር፣ ሰማይና ምድርን በቃል የፈጠረ እግዚአብሔር፣ ሌሎች አጋዦች ሳያስፈልጉት፣ አናጢ ሳይቀጥርላቸው፣ ፎርማን ሳይኖራቸው እንዲህ ባለ መንገድ የፈጠረ እግዚአብሔር ሰውን ግን በማሰብም አልፈጠረውም፣ በመናገርም አልፈጠረውም። እግዚአብሔር በሰው ላይ መግለጥ የፈለገው ፍቅሩን ስለሆነ ፍቅሩን ደግሞ ያሳየበት በእጁ በመስራት ነው። ስለዚህ እግዚአብሔር አዳምን በእጁ በማበጃጀት ለእርሱ ያለውን ፍቅር፣ ወሰን የለሽ ፍቅር እግዚአብሔር በዚህ መንገድ ገልጧል። አዳምም ደግሞ በገነት ሲኖር ለእግዚአብሔር ያለውን ፍቅር በተግባር ማሳየት ስለነበረበት እግዚአብሔር በኤደን ገነት ዕፀ በለስን አኖረ። ብዙ ሰዎች የዕፀ በለስ አለመኖር አዳም ባትኖር ኖሮ አዳም አይስትም ነበር የሚል ጥያቄ ያነሳሉ። እግዚአብሔር በኤደን ገነት ዕፀ በለስን ያኖረበት ዋና ምክንያት አንደኛው አዳም ለእግዚአብሔር ያለውን ፍቅር እንዲገልጥ ነው። ሁለተኛው ደግሞ አዳም ፍጡርነቱን እንዲያውቅ ነው። በፍጥረታት ላይ እግዚአብሔር አዳምን በትንሽ እግዚአብሔርነት አሰልጥኖታል። ፍጥረታትን እንዲገዛ እንዲነዳ አዞታል። በሰማይም በምድርም ያሉ ፍጥረታት ላይ ይጠቀምባቸዋል። እርሱ እንደ ንጉስነቱ እንደ ገዢነቱ ስም እያወጣላቸው ለእንስሳትም ለአራዊትም እንደሰለጠነባቸው እናያለን። በዚህ ሁሉ ስልጣኑ ግን ስልጣኑ የራሱ እንዳልሆነ የባህሪው እንዳልሆነ የተቀበለው ከእግዚአብሔር እንደሆነ እንዲያውቅ እግዚአብሔር ተገዢነቱን አዳም እንዲረዳ በኤደን ገነት ዕፀ በለስን አኑሮበታል ማለት ነው። ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት አዳም ለእግዚአብሔር መታዘዙ የሚገለጠው በተግባር ስለሆነ ዕፀ በለስን በዚህ ምክንያት በገነት አኑሯታል። በእነዚህ ሶስት ምክንያቶች አኑሯል። ስለዚህ ፍቅሩም የሚገለጠው በመታዘዝ ነው። ለዚህ ነው ጌታችን በወንጌል ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም እርሱ ወዳጄ ነው ይላል። እና ሁለት ነገሮች የእግዚአብሔር ወዳጅ ለመሆን ያስፈልጋሉ ማለት ነው። አንደኛው ትእዛዙ በውስጡ ያለችው ማለት አንዱ ትእዛዜ ነው። በሕሊናው ያኖረለት ትእዛዝ ዕፀ በለስን እንዳይበላ መከልከል ነው። ሌሎች የሚበላቸውን አዘጋጅቶለታል። ዕፀ በለስን ግን እንዳይበላ እግዚአብሔር ከልክሎታል። ሁለተኛው ደግሞ በልቡ ያለውን ትእዛዝ በመፈጸም የእግዚአብሔር ፍቅር ይገለጣል ማለት ነው። እነዚህን ሁለት ነገሮች አኖረ። አዳም ግን ነፃ ፈቃዱን ተጠቅሞ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ያጣበትን የእምነት ጉድለት አመጣ። የዲያብሎስን ምክር ሰምቶ ብትበላ አምላክ ትሆናለህ የሚለውን ሐሳብ አስተናግዶ ዕፀ በለስን በመብላት ምክንያት የብርሃን ልብሱ ተገፈፈ። እርቃኑን በመቅረቱ ምክንያት ከገነት እንደወጣ ቅዱስ መጽሐፍ ይነግረናል። እግዚአብሔር አዳም ከገነት ሲወጣ ራቁቱን በመሆኑ ለገነት የማይመች አኗኗር ስለጀመረ በገነት የሚኖርበትን የሚመጥነው ልብሱን ስላጣው በኤደን ገነት ከዚያ ካሉት በገነት ካሉት የእግዚአብሔር ጸጋዎች ጋር ተዋህዶ መኖር ስላልቻለ በጎደለ ጸጋ ራሱ ነው ገነትን ትቶ የወጣው። እግዚአብሔር ግን ለፍለጋ እንደመጣ እንመለከታለን። የት ነው ያለው የሚለው ጥያቄ በኦሪት ዘፍጥረት ምዕራፍ 3 ላይ እንደምናነበው አዳም የት ነው ያለው የሚለው ጥያቄ እግዚአብሔር አስወጪ ሳይሆን ፈላጊ መሆኑን ያሳየናል። እግዚአብሔር አዳምን ከገነት አላስወጣውም። ያስወጣው ስራው ነው። ያስወጣው በጎደለ ጸጋ የማይኖርበት ዓለም ስለሆነ ነው። ስለዚህ አዳም በበላህ ቀን ትሞታለህ ስለተባለ በራሱ ላይ ሞትን አመጣ። እግዚአብሔር ግን ሲፈልገው እንመለከታለን እና ሞት ሰለጠነበት በአዳም ላይ ማለት ነው።
ይህ የሰለጠነ ሞት ደግሞ ባለመታዘዝ የመጣው ሞት ደግሞ የሰው ልጆችን ለ5500 ዘመን ወደ አፈርነት እየለወጠ፣ ምክንያቱም እግዚአብሔር መጀመሪያ አዳምን ከምድር አፈር ነው ያበጀው። ከዚያ በኋላ የሕይወት እስትንፋስ እፍ አለበት፣ ባለጸጋ አደረገው። የዘላለማዊነት ጸጋ ሰጠው፣ የልጅነት ጸጋ ሰጠው፣ የመኖር ጸጋ ሰጠው። ይህን ከእግዚአብሔር ነው ያገኘው። አዳም ባህሪው አፈር ነው፣ ከአፈር የተበጃጀ ነው። ስለዚህ ያንን ጸጋ በማጉደሉ ምክንያት እግዚአብሔር ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም መሬት ነህ ወደ መሬትም ትመለሳለህ የሚል ቅጣት እግዚአብሔር ቀጥቶታል። ስለዚህ ከዚህ ጊዜ ጀምሮ በሰው ልጆች ላይ የጎደለ ጸጋ ስላላቸው ሞት ሰልጥኖባቸው ወደ አፈርነት እየለወጣቸው ራሳቸው ሲወለዱ ገና ከእናታቸው ማህፀን ሲወጡ ከፊታቸው አፈር መሆናቸውን እያዩ የሚወለዱ ሆነው ለ5500 ዘመን ዘግይተዋል። አዳም የሰይጣን ማደሪያ እንደመሆኑ መጠን ከእግዚአብሔርን ትቶ የዲያብሎስ ባሪያ ራሱን በማድረጉ ምክንያት የሚመራው ሰይጣን ነው። ሰይጣን ደግሞ ሁልጊዜ መምራት የሚፈልገው ወደ ሞት ነው። ስለዚህ አዳምን ወደ ሕይወት ሊመራው የሚችለው አካል በምድር ላይ ሊያገኝ አልቻለም። የሰው ልጆች ራስ ነው አዳም። ሁሉ የተገኙት ከአዳም ነው። ድንግል ማርያም እንኳ የተገኘችው ከአዳም ነው። ስለዚህ የሰው ልጆች ራስ የሆነ አዳም ወደ ሕይወት የሚመራበትን መጀመሪያ ከእግዚአብሔር ሕጉን ተቀብሎ ማንዋሉን ይዞ መኖር ሲገባው ያንን በማጣቱ ምክንያት አሁን ወደ ሕይወት ሊመራው የሚችል አካል ሌላ አላገኘም። ስለዚህ አዳም አማራጩ ሞት ብቻ ሆነ። የሚመለከተው መከራ፣ ጉስቁልናና መጥፋት ብቻ ሆነ። ስለዚህ ሰዎች በዚህ ዓለም ላይ የመኖራቸው ትርጉም ግራ እስኪገባ ድረስ የሰው ልጅ ውድቀትን እያስተናገደ የኖረ ሆኗል። መንገዱ የሞት ነው፣ የሚጠብቀው ሞት ነው። ሕይወትን የተነጠቀ ትውልድ እንደሆነ ቅዱሳት መጻሕፍት ያስረዱናል። በዚህ ምክንያት ውጤቱ የአዳም ውድቀት ውጤቱ አዳምን ብቻ ሳይሆን ከአዳም የተገኙትን ፍጥረታት በሙሉ በሩካቤ ሥጋ ወቅት ዕዳና በደሉ ውጤቱ መርገሙ እየተዋሃዳቸው ሰዎች ሁሉ ወደ ሞትና ወደ መቃብር የሚወርዱ በመሆናቸው ምክንያት የሚድኑበትን ፈለጉ ማለት ነው። ነቢያቱ ሲጮሁ የኖሩት ይህንን ነው። በምድር ላይ የሚያድናቸው ሞታቸውን ሊያስወግድላቸው የሚችል ፍጡር አላገኙም። ምክንያቱም የመጣው ዕዳ ሞት ነው። ይህ ዕዳ ሞት ነው። ሞት የተባለውን ዕዳ ደግሞ ከፍሎ ከሞት ነፃ አውጥቶ ሞትን ድል ነስቶ ሞት የሚባል ነገር እንዳይኖር ማድረግ የሚችል ፍጡር በምድር ላይ ሊገኝ ስላልቻለ በብሉይ ኪዳን የነበሩ አባቶቻችን በሙሉ አካላዊ ቃል ወደ ምድር እንዲወርድና ጽድቃቸው የመርገም ጨርቅ እንደሆነ በዚህ ምድር ላይ የሚፈጽሟቸው ገቢረ ተአምራት፣ በዚህ ምድር ላይ የሚያደርጓቸው ተልእኮችና እግዚአብሔርን ማምለክ የሚሰዋቸው መስዋዕተ ኦሪቶች በሙሉ እነርሱን ከአፈርነት ሊታደጓቸው ስላልቻሉ መቃብራቸውን ድል ሊነሱላቸው ስላልቻሉ እግዚአብሔር ከሰማይ እንዲወርድ መለመን አማራጫቸው ሆኗል ማለት። ፈኑ እዴከ ማርያም፣ እጅን ከሰማይ ላክ የሚል ጩኸት፣ ፈኑ ብርሃነከ ወጽድቀከ፣ ብርሃንህን ላክ፣ ጽድቅህን እውነትህን ላክ፣ ምድር ጎላለች። ምክንያቱም ሰው ባለመታመኑ ምክንያት ምድር እሾህና አሜኬላ ታብቅል ተብሎ ከሰው የተነሳ የተረገመች ምድር ስለሆነች ሐሰት የሚነግስባት፣ ነፍሰ ገዳይነት የሚበቅልባት፣ ጥላቻ የሚሰፋባት ምድር ስለሆነች አሁን አዲስ እውነት ሊሰጥ የሚችል እንደገና ጥላቻን ሊያስወግድ የሚችል ፍቅርን ሊያነግስ የሚችል ስለጠፋ እግዚአብሔር ጽድቅ ሆኖ እንዲገለጥ እውነት ሆኖ እንዲመጣ እግዚአብሔር ሕይወት ሆኖ እንዲመጣ የአባቶቻችን ልመና ደጅ ጥናት ይሄ ነበር ማለት ነው በአብዛኛው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል ዓለም ከመፈጠሩ አስቀድሞ የነበረ ዓለምን የፈጠረ አካላዊ ቃል እግዚአብሔር ወልድ የእኛን ስጋ ተዋህዶ ስጋ በመልበስ የሰው ልጆች ታሪክ ውስጥ ገባ ማለት ነው። አዳም ያበላሸውን ዓለም ያስተካክለው ዘንድ እግዚአብሔር በምድር ተገለጠ። በስጋ በመዋሃድ የእኛን ስጋ በመዋሃድ ባህሪያችንን ገንዘብ በማድረግ በእኛ ባህሪ በኩል እኛ ያመጣነውን ኃጢአት ድል ይነሳው ዘንድ በእኛ ባህሪ በኩል እኛ ያመጣነውን ሞት ያሸንፈው ዘንድ እግዚአብሔር በአንዲት ብላቴና የ15 ዓመት ብላቴና ክንድ ላይ ይታቀፍ ዘንድ ግድ ሆነ እና ሰው ሆኖ መገለጥ ግድ ሆነ። መዳናችንን በማህፀነ ድንግል ጠነሰሰልን ማለት። ነቢዩ ዳዊት እንዲህ ይላል፣ እነሆ በአመፃ ተጸነስኩ እናቴም ደግሞ በኃጢአት ወለደችኝ ይላል። እና በሩካቤ ስጋ ወቅት በብሉይ ኪዳን ዘመን ባልና ሚስቶች ሩካቤ ስጋ ሲፈጽሙ ሰይጣን ልክ በዚያ ቅጽበት በሩካቤያቸው ወቅት መጥቶ ከሩካቤው ጋር ተዋህዶ በሚዘራው ዘርና በሚጸነሰው ጽንስ ውስጥ መርገሙን፣ ውጤቱን፣ ዕዳውን እያሸከማቸው ይወለዱ ስለነበረ ዳዊት ይህንን ኮንኖ እነሆ በአመፃ ተጸነስኩ እናቴም በኃጢአት ወለደችኝ ብሎ ይናገራል። እና የአዳም መርገም ውጤቱን ተሸካሚ የሆነ የሰው ልጅ ይድን ዘንድ እግዚአብሔር በማህፀነ ድንግል እንበለ ዘር ያለ ዘርአ ብእሲ በመጸነስ በማህፀነ ድንግል እንዲህ ባለ መንገድ በመገለጥ በዚያ ጽንስ በኩል በጽንስ ይቆራኘን የነበረውን የዲያብሎስን ሰንሰለት በማህፀን ይቆራኝ የነበረውን በጥሶ ጣለልን ማለት ነው ክርስቶስ። የኦርቶዶክሳዊ የድህነት መንገድ ከዚህ ይጀምራል። መስቀል ላይ ብቻ የምንመለከተው ሳይሆን ከልደተ ክርስቶስ ጀምሮ ያለ መለኮታዊ ቀጠሮ የረገጠው ስፍራ ስለሌለ እያንዳንዳቸው የክርስቶስ ጉዞዎች በሙሉ ለመዳናችን ዋስትናና የሕይወት አካል ሆነው የምንመለከታቸው ናቸው። ስለዚህ ከዚያ ጀምሮ ክርስቶስ መዳናችንን ጀመረ። መጨረሻ ላይ በትንሣኤው ደመደመልን ክርስቶስ መዳናችንን። ከልደተ ክርስቶስ ጀምሮ እስከ ትንሣኤው ያለው ጉዞ የመዳን ጉዞ ነው። በእግሩ እንኳን በመሬት ላይ በማስተማርና ገቢረ ተአምራት በመፈጸም የረገጣቸው ስፍራዎች በሙሉ ከአዳምና ኃጢአት የተነሳ እሾህና አሜኬላ እንድታበቅል የተረገመችው ምድር እየተቀደሰች ነበር። ለዚህ ነው ቅዱስ ያሬድ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ፋሲካን ደስታን ታደርጋለች በክርስቶስ ደም ታጥባለችና ያለው ለዚህ ነው። እሾህና አሜኬላ ያበቀለባት ምድር የጽድቅ መንገድ እንድትሆን፣ ጽድቅ የሚሰራባት፣ እግዚአብሔር በዝማሬ የሚከብርባት፣ የሰማይ መንግስት ማዕድ የሚሰዋባት፣ የአዲስ ኪዳን መስዋዕት የሚሰዋባት፣ ሰዎች ለትንሣኤ በጎ የሆነ ተግባራት የሚፈጽሙባት፣ በክርስቶስ የሚኖሩባት ዓለም እንድትሆን ክርስቶስ ምድርን በደሙ ቀድሷታል። እና እያንዳንዱ ጉዞ ከመዳናችን ጋር የተገናኘ ጉዞ ነው። ስለዚህ አምላካችን ፍጥረት ሁሉ እንዲታደስ ክርስቶስ ከቤተልሔም እስከ ጎልጎታ መቃብር ጉዞ አደረገ ማለት ነው። እና በዚህ ዕለተ ዓርቡን የአይሁድን ጭካኔ ስንመለከት አይሁዳውያን ክርስቶስን በመስቀል ላይ አስወግደውት ከዚህ በኋላ አናየውም፣ በምድር ላይ አንመለከተውም፣ ፋሲካችንን እርሱ ጠላታችን ነው በደስታ እናሳልፋለን ብለው መስዋዕተ ኦሪት የሚሰዉበትን የምድራዊ በግ የሚያርዱበትን የአይሁድን ፋሲካ ለማክበር ክርስቶስን ለማስወገድ ተጣደፉ። ሰይጣንም የተከተለው መስቀል ድረስ ነው። አይሁድም የተከተሉት የጨከኑበት መስቀል ድረስ ነው። ከዚያ በኋላ አልሄዱም። ሰይጣን ክርስቶስን መፈተን የጀመረው ከገዳመ ቆሮንቶስ ነው። በዚህ ምድር ላይ ሲገለጥ ከእናቱ ከድንግል ማርያም ተወልዶ 30 ዓመት እስኪሞላው ድረስ ሰይጣን ክርስቶስን አልፈተነውም። በሁለት ምክንያቶች አልፈተነውም። አንደኛው ክርስቶስ መለኮታዊ ባህሪውን በትህትና ሰውሮ ልክ እንደ ሕፃን ነው ያደገው። የመንደሩን ልጆች መስሎ የያዕቆብ ወንድም የዮሐንስ ወንድም ተብሎ ነው ያደገው። ስለዚህ መለኮታዊ ባህሪውን በዚህ ትህትና መጋረጃ ስለሰወረው ሰይጣን ክርስቶስን ለመፈተን አልቻለም። ሁለተኛው ደግሞ ከሰማይ ምስክርነት አልመጣም። ሰይጣን ክርስቶስን መፈተን የጀመረው ልክ በዮርዳኖስ አምላካችን ሲጠመቅ ለመጠመቅ ወደ ዮርዳኖስ በወረደ ጊዜ ነዋ በግዑ ለእግዚአብሔር፣ እነሆ የእግዚአብሔር በግ ብሎ ቅዱስ ዮሐንስ መጥምቅ ሲመሰክርለት፣ ያውም የዓለምን ኃጢአት የሚያስወግድ ብሎ ሲናገር ሰይጣን ኃጢአትን ወደ ዓለም ያመጣው እሱ ስለሆነ የዓለምን ኃጢአት የሚነቅል መጣ ሲባል ሲሰማ ጠላት እንደገጠመው አስቦ ክርስቶስን ለመፈተን ተዘጋጅቷል። ሁለተኛው ከሰማይ ድምፅ ሲመጣ ነው ፈተና የጀመረው። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጅ እርሱ ነው የሚል ድምፅ ከላይ ከእግዚአብሔር አብ ተናገረ። የእግዚአብሔር ልጅነት ተነጥቋል። አዳም ልጅነትን አጥቷል። ባሪያ ሆኗል። የዲያብሎስ ባሪያ ሆኗል። አዳም ገብሩ ለዲያብሎስ ብሎ ፈርሟል። ሔዋን አመቱ ለዲያብሎስ ብላ ፈርማለች። የዲያብሎስ አገልጋዮች ነን ብለው የእግዚአብሔር ልጅነት ተወስዷል። አሁን ግን እግዚአብሔር አብ ከሰማይ የእግዚአብሔር ልጄ ነው የባህሪ ልጄ ነው ብሎ ሲመሰክር የእግዚአብሔር ልጅ የተባለ ከየት ሊመጣ ቻለ ብሎ ሰይጣን በዚህ ደንግጧል። ስለዚህ በእነዚህ ሁለት ምክንያቶች ሰይጣን ወደ ገዳመ ቆሮንቶስ መጥቶ ፈትኖታል። ድል ተነስቷል። ኋላ ግን አላቆመም። አይሁድን በማሰደብ እስከ ቀራኔው ተከትሎታል። መጨረሻ ላይ ቀራኔው ላይ አይሁድን አስጨክኖበት በችንካር ካስቸነከረው በኋላ ያሸነፈው መስሎት ነበር ሰይጣን። ለዚህ ነው ቅዱስ ያሬድ አይሁድሰ ጸርዑ መድኃኒቶሙ፣ አይሁድ መድኃኒታቸውን ጠሉት ይላል። በጭካኔ ነው። በርባንን ፈተው ክርስቶስ እንዲሰቀል ያልጮኸ ሕዝብ የለም። ከመላው ዓለም የፋሲካን በዓል ለማክበር የመጣው ሕዝብ ሁሉ ሳይገባው ክርስቶስን ይሰቀል እያለ ይጮህ ነበረ። አንድ ሊቅ እንደውም እንዲህ ይላል፣ ሶስት አካላት ይጮሃሉ ለድህነታቸው። አንደኞቹ በሲኦል ያሉ ነፍሳት ናቸው፣ ይሰቀል እያሉ ይጮሃሉ። እነርሱ ለምንድን ነው የጮሁት? ሲኦል እንዲበራላቸው ነው። እርሱ ካልተሰቀለ ሞት አይሞትም። እርሱ ካልተሰቀለ ሲኦል በብርሃን አትዋጥም። ስለዚህ ሊሰቀል ይገባል ብለው ይጮሃሉ። ሁለተኞቹ በመቃብር ያሉ ሙታን ናቸው። እነዚህም መቃብር አይከፈትም ክርስቶስ ካልተሰቀለ። ወደ አፈርነት እየለወጠ ነው። ሰዎች ከሞቱ በኋላ መቃብር ከገቡ በኋላ በብሉይ ኪዳን ታሪክ የተነሱ አይታወቁም። ገና ከመቃብር በፊት የተነሱ ብዙ ሰዎች እንዳሉ እናውቃለን። ወደ መቃብር የገባ ግን ከመቃብር ወጥቶ አያውቅም። ስለዚህ ከመቃብር መውጣት የሚቻለው ክርስቶስ ሲሞት ብቻ ስለሆነ ይሰቀል እያሉ ይጮሃሉ። ሶስተኞቹ ግን ሳይገባቸው የሚጮኸው ናቸው ይላል። ለድህነታቸው በምድር ላይ ያሉ ሊቃነ ካህናቱ ይሰቀል እያሉ ስለሚጮሁ ተከትለው ሳይገባቸው የሚጮሁ ናቸው። እነዚህ ሶስት አካላት ጮኸዋል። መስቀል ላይ ክርስቶስ ካረፈ በኋላ አይሁድ አሸንፈነዋል ብለው በቃ ከዚህ በኋላ አንመለከተውም ብለው ምናልባት ወታደሮች ግን ደቀ መዛሙርቱ ከመቃብር አስከሬኑን ሰርቀው ተነስቷል እያሉ ጮኸው ሕዝብ እንዳያውኩብን በወታደር መቃብሩ ሊጠበቅ ይችላል ይባላሉ እንጂ ክርስቶስ ይነሳል የሚል እምነት አይሁድ አልነበራቸውም። ነገር ግን ክርስቶስ ወደ መቃብር መውረዱ ግድ ነው። ወደ መቃብር ካልወረደ የመቃብር ስልጣን ድል አይነሳም።
ወደ መቃብር ካልወረደ፣ ወደ መቃብር የወረደው መለኮት የተዋሃደ ነፍስ የተለየው ስጋ ነው። ቤተ ክርስቲያን ዛሬ የምትሰጠው ቅዱስ ቁርባን ብላ ስጋውና ደሙ ነው ብላ የምታቀብለው ይህ ታላቅ አካላዊ እውነት ነው። መለኮት የተዋሃደው ነፍስ የተለየው ስጋ። ምክንያቱም ስጋ ብቻውን ቢወርድ መቃብርን ድል መንሳት አይችልም። ሞትን ድል መንሳት አይችልም። ስለዚህ ሞትን ድል መንሳት የሚችል ፍጡር ስለሌለ እግዚአብሔር ሰው ሆነ። ቤተ ክርስቲያን ይሄንን እውነት ነው ለዓለም የምትመሰክረው። ይሄንን ነው ትንሣኤ ብላ የምትመሰክረው። አምላካችን ኢየሱስ ክርስቶስ ወደ መቃብር ወረደ። በመቃብር ውስጥ 3 መዓልት 3 ሌሊት አደረ። ሞትን ድል አድርጎ ክርስቶስ ተነሳ። ስሙ የተመሰገነ ይሁን። ለዚህ ነው ቤተ ክርስቲያን ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነስቷል ብላ ሰላምታዋን ለውጣ እንደምን ዋላችሁ በሚለው ምትክ በዚህ ሰላምታ አማኞቿን የምታነጋግረው ቤተ ክርስቲያን የትንሣኤ ባለቤት ሆና ለዓለም ይሄንን ትንሣኤ መግለጽ ስለሚገባት ነው። ትንሣኤ ከሌለ የቤተ ክርስቲያን ደስታዋ ሙሉ ሊሆን አይችልም። ስለዚህ ቤተ ክርስቲያን ደስታዋ ሙሉ የሆነው በክርስቶስ ትንሣኤ። ማለዳ ግን ይላል መጽሐፍ ቅዱስ ከመቃብር ክርስቶስ ሞትን ድል አድርጎ ሲነሳ፣ ይሄ በሰውነት የተገለጠ አምላክ ሞትን ድል አድርጎ ሲነሳ በማለዳ የመቃብር ኃይሉ ድል ከተደረገ በኋላ እንደው ባለውለታዬ ነው ብላ አንዲት ሴት ሽቱ ለመቀባት ወደ መቃብር ወረደች። ጨለማ ነው ሰዓቱ እና ማርያም መግደላዊት ናት። በጨለማ ወደ መቃብሩ ወረደች። መቃብሩ ጋር ስትደርስ ግን ክርስቶስ በመቃብር ውስጥ የለም። ይሄ ቤተክርስቲያን ትልቁ ደስታ ነው። በሌሊት ነው የሄደችው። በሌሊት የክርስቶስ መቃብር ለቤተክርስቲያን ምሳሌ ናት። ነጭ የለበሱ መላእክት ተገኝተውባታል። ከሞት በኋላ የብርሃን ልብስ ለብሰን ተጎናጽፈን በሰማይ የምንኖረውን ዓለም የምታሳይ አማናዊቱ የክርስቶስ መቃብር፣ ነፍስ የተለየው መለኮት የተዋህደው ቅዱስ ስጋውና ክቡር ደሙ የሚገኝባት፣ ሴቶች በማለዳ ተነስተው ደጅ ሊጠኗት የሚሄዱባት አማናዊት የክርስቶስ መቃብር ቅድስት ቤተ ክርስቲያን ሆና ተገልጣለች ማለት ነው። በዚህ ምክንያቱም ክርስቶስ ተኝቶባታል፣ ትንሣኤው ታውጆባታል። ከዚያ በኋላ መላእክት ተገኝተውባታል። በብሉይ ኪዳን ታሪክ መቃብር የነካ ሰው ይላል መጽሐፍ ቅዱስ የረከሰ ይሆናል ይላል። የመንጻት ስርዓት ሳይፈጸምበት ወደ መቃብር የወረደ ሰው፣ መቃብር አካባቢ የደረሰ ሰው እርኩስ ስለሚሆን እጁን ካልተነጻ፣ በካህኑ የመንጻት ስርዓት ካልተፈጸመለት ወደ ማህበረሰብ መቀላቀል አይችልም። ዛሬም እንደ ባህል ቆጥረን ቀብር ቀብረን ስንመለስ እጅ የምንታጠበው ከዚህ ከኦሪቱ የወረስነው ስርዓት ነው። ስለዚህ የመንጻት ስርዓት ይፈጸምለታል። አሁን ግን መቃብር የነካ ሰው የሚረክስበት ሳይሆን አባቶቻችን ካህናት በቤተ ክርስቲያን ደጅ የሚጠኑበት ስፍራ ሆኗል። ዳዊት እየደገሙ የሚጸልዩበት፣ ምክንያቱም ክርስቶስ ተኝቶበታል። የህይወት መሻገሪያ ድልድይ ሆኗል። ወደ ትንሣኤ የምንሻገርበት ዓለማችን፣ መንገዳችን፣ በራችን ሆኗል። ይህንን የሰጠን በትንሣኤው በኩራችን ክርስቶስ ነው። ስሙ የተመሰገነ። ስለዚህ ክርስቶስ አምላካችን እርሱ አዳም የሞት መምህር ሆነ፣ ሰዎችን ወደ ሞት መንገድ መራ። በአዳም ምክንያት ሞት በሰው ልጆች ላይ ሰለጠነ፣ ሞት በሰው ልጆች ላይ ከበረ። አሁን ግን ክርስቶስ እርሱ መንገድ ሆኖ መጣ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ እውነተኛ የህይወት መንገድ ነኝ አለ። እውነትም እኔ ነኝ አለ፣ መንገድም እኔ ነኝ አለ። ዘላለማዊነትን ያሳየን፣ የሞት መንገዳችንን ያጠፋልን፣ የትንሣኤ በራችንን የከፈተልን መንገድ ክርስቶስ ነው። ስለዚህ እኔ መንገድ ነኝ ሲለን ይሄን ነው። የዘላለማዊነት መንገድ ነኝ። በአባታችሁ በአዳም ምክንያት ሞት በእናንተ ላይ ሰልጥኖ ነበረ። መከራ በእናንተ ላይ ሰልጥኖ ነበረ። አፈር በእናንተ ላይ ሰልጥኖ ነበረ እና ወደ መሬትነት እየለወጣችሁ መሬት እያደረጋችሁ ነበረ። አሁን ግን እኔ በስጋዊ መንገድ ሰው በመሆን መንገድ በተቀበልኩት መከራ ወደ መቃብር በመውረድና ሞትን ድል በመንሳት የእናንተ መንገድ የትንሣኤ መንገድ እንደሆነ ያሳየኋችሁ እውነተኛ መንገድ እኔ ነኝ አለ ክርስቶስ። እኔ ነኝ አለ። ስለዚህ ለትንሣኤያችን ክርስቶስ አምላካችን መንገድ ሆኗል። በተዘጋ መቃብር አምላካችን በመነሳት አምላክነቱን ገለጠ። መቃብር ክፈቱልኝ፣ መግነዝ ፍቱልኝ አላለም። በተዘጋ መቃብር ተነሳ። ክርስቶስ አምላካችን በዚህ አምላክነቱን ገለጠ። ሁለተኛ የተከፈነበትን የመግነዝ እዚያው ጥሎት ነው የተነሳው ክርስቶስ። ጴጥሮስ ያገላበጠው መግነዝ እና የለበሰውን መግነዝ፣ በመከራው ጊዜ የለበሰውን መግነዝ፣ ዮሴፍና ኒቆዲሞስ ያለበሱትን መግነዝ ክርስቶስ ይዞት አልተነሳም። ይሄም ለአባታችን ለአዳም ትልቅ ምልክት ነው። በኃጢአት ምክንያት የለበሰው የቁርበት አብሮት የማይነሳ መሆኑን፣ የብርሃን ልብስ ለብሶ የሚነሳ፣ ከትንሣኤ በኋላ ሸማኔ የፈተለው ልብስ የማያስፈልገው የከበረ ፍጡር መሆኑን ለማሳየት ክርስቶስ መግነዙን እዚያው ትቶት ተነስቷል። ቅዱስ ኤፍሬም እንዲህ ይላል፣ አባታችን አዳም እንደወደቀ እግዚአብሔር ቁርበት አለበሰው ይላል። መጀመሪያ ሰውነቱን በቅጠል መሸፈን ሞከረ። ሰውነቱ ቅጠል ሊሸፍንለት አልቻለም።
ስለዚህ የከበረ ሰውነት ነው። በእግዚአብሔር እጅ የተበጃጀ ሰውነት ነው እና በፍጥረቱ ላይ የሰለጠነ ሰውነት ነው። ያንን ቅጠል ሊሸፍንለት ስላልቻለ እግዚአብሔር ቁርበት አለበሰው። ይህን ቁርበት ስለ ሶስት ምክንያቶች ለብሶታል ይላል ቅዱስ ኤፍሬም። አንደኛው ልብሱ ስለተራቆተ ልብስ የሆነው ዘንድ እርቃኑን ይሸፍን፣ በእንስሳት ቆዳ እርቃኑን ይሸፍን ነበር። ሁለተኛው ደግሞ ሞቱን ይመለከትበት ዘንድ ነው። ሞት ማለት ምን እንደሆነ ያረደው በግ ተመልሶ በሕይወት ቆሞ ሳይመለከተው ሲቀር ሞት ማለት ወደ አለመኖር መሄድ እንደሆነ እንዲገባው። ሶስተኛው ደግሞ ለመብልነት ይጠቀመው ዘንድ ነው። ሶስቱንም ክርስቶስ ተክቶታል። ስሙ የተመሰገነ ይሁን። በመስቀል ላይ ስጋውን ቆረሰ፣ ደሙን አፈሰሰ፣ መብልና መጠጥ ሆነን ክርስቶስ። በመስቀል ላይ ልብስ ሆነን ክርስቶስ ራሱን በግ አድርጎ የምንለብሰው የብርሃን ልብሳችን ሆነ፣ ወደ ገነት የምንሻገርበት ልብሳችን ሆነ። ሶስተኛው ደግሞ ሞታችን የተወገደበት አሁን የእግዚአብሔር በግ ነው ተነስቷል ያልነው በግ ነው። እርሱ ከተነሳ በኋላ ሞት እንደሌለ ያረጋገጥንበት አማናዊው በግ ክርስቶስ ነው። ስለዚህ ቤተ ክርስቲያን ደስታዋ ሙሉ የሆነበት ቤት ትምህርቷን ምስክርነቷን በትንሣኤ ተስፋ የምትደመድምበት ታላቅ የሕይወት መስመር የተዘረጋበት ፍጥረት የታደሰበት ልዩ በዓል ነው የትንሣኤ በዓል። አምላካችን እግዚአብሔር ትንሣኤውን ስለሰጠን ለቤተ ክርስቲያንም አገልግሎቷን ሙሉነት ወደ ዘላለማዊነት የምትሻገርበትን መንፈሳዊ ጉልበት በትንሣኤው በኩል የሰጣት እግዚአብሔር ስሙ የተመሰገነ ይሁን። ትንሣኤ ክርስቶስ አምላካችን እግዚአብሔር በዓሉን የሰላም በዓል ያድርግልን። እግዚአብሔር ይስጥ።
ቃሉን ላስተላለፉልን ለመጋቢ ሃይማኖት ተስፋዬ ሞሲሳ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው ቃል እግዚአብሔር አምላክ ይባርከን።